አሁን ብዙ ሰው መጠጥ አቁሟል፣ ግን pause ነው ያደረገው፣ አላቆመም። ልክ የፋሲካ ዕለት ነካ ያደርጋታል እንትኗንና የቀበላ ዕለት የተገናኛትን የሚያውቃትን ዕለት ግድ የለም የትንሣኤ ዕለት አገኝሻለሁ ይላል። አሁን ደግሞ የመምህራኑ መምህራን የሊቃውንቱ ሊቅ መጥተዋል። መቼም ይሄን አለመናገር ሰይጣን ቢከፋው እግዚአብሔር ደስ ይለዋል። አባቴ ገብረ ኪዳንን አዳምጡ በየቤታችሁ። ሲሰመርብህ እየጠበቅህ ነው አንተ እንደ ግድግዳ ፈርሳል። የኔ ወንድም እንትና ፈርሳል። ይኸውልህ እውነት እንዳይመስል ፈርሷል ማለት ማለት መሰላችሁ እርካታ የሌለው፣ በስራችሁ እርካታ አላችሁ፣ በኑሯችሁ እርካታ አላችሁ። ደስ ብሎ የምትኖር ከሆነ ያ ነው ደስታ የሚባለው። በሰላም ቦቱ እሰክብ ወእነውም አለ ቅዱስ ዳዊት። በክርስቶስ በእግዚአብሔር አምኜ አለ እተኛለሁ ብቻ አይደለም፣ ለጥ ሰከበ በግዕዝ ሁለት ግሶች አንድ ላይ ሲደመሩ ፈጽሞ ለጥ ብሎ መተኛ። ብዙ ሰው ለጥ ብሎ አይተኛም፣ እንደባከነ ነው። ደግሞ ለጥ ብሎ የማይተኛው የጸሎት ሰዓት ያልፍብኛል ብሎ አይደለም። ሱቄ ተሰርቆ ይሆን ወይ? ነገ ምን ይፈጠር ይሆን? ነገ ምን ይመጣ ይሆን? ብዙ ሰው አደጋ መረጃ። ምክንያቱም ምዕመናን እንደው የኛ አደጋ ዛሬ ምን ታውቃላችሁ? የተንዛዛ መረጃ ፈሰሰ። እፎይ ብለን እንዳንተኛ የሚመጣው መረጃ ሰላም ይሰጣል። እና እንግዲህ ዳግመ ፈጠረነ ክርስቶስ ነውና እግዚአብሔር የሁሉ ዋጋ የከፈለው እንደገና እንድንፈጠር ነው። ጾሙ እንደገና መፈጠሪያ ነው። ጸሎቱ እንደገና መፈጠሪያ ነው። ቤት ሲቆሽሽ ይታጠባል፣ ይወለወላል። እህቶች ታጥቡበታላችሁ፣ ግድግዳውን ታጥቡታላችሁ፣ ወለሉን ታጥቡታላችሁ። መጋረጃው ይታጠባል፣ ሶፋው ይታጠባል፣ ምንም አይታጠባል። እኛንስ ማን ይጠበን? አሁን ጥምቀት ልደት ማነው ትንሣኤ እየመጣ ነው። ግድግዳው ሊታጠብ ነው። ሶፋው ሊቀየር ነው። ባይቀየር እንኳ ቦታ ይቀይራል። ታውቃላችሁ፣ የቻለው ሶፋውን ራሱን ይቀይረዋል። ካልቻለ ደግሞ እዛ የነበረው እዛ ያደርገዋል። አይን ሞኝ ነውና ሲቀየር አዲስ ሶፋ የመጣበት ተደስቶ ያድራል። መቼም መዝናናት ምዕመናን አዲስ ነገር እንዳይመስላችሁ። ቦይንግ የሚያበር ፓይለት ለመዝናናት ባጃጅ ነው የሚነዳው። ሌላ ምንም ተአምር የለውም። አይግረማችሁ። ሁልጊዜ ስጋ የሚበላ ሀብታም መዝናኛው የኔና የእናንተ የዘወትር ቀለብ ሽሮ ነው። ምንም አዲስ ነገር የለውም። እኛ ማድነቅ ስለምንወድ ነው። ስለዚህ አሁን በጾሙ የታደሰውን ሰውነታችሁን በትንሣኤው እንዳታረክሱ። አሁን ብዙ ሰው መጠጥ አቁሟል፣ ግን pause ነው ያደረገው፣ አላቆመም። ልክ የፋሲካ ዕለት ነካ ያደርጋታል እንትኗንና በእውነት pause ማለት ታውቃላችሁ? ስልክ ሲደወል ለምሳሌ መዝሙር እየዘመረ ከሆነ ምን ይደረጋል? ሁለት አማራጭ፣ ወይ መዝጋት ወይም ደግሞ pause ማድረግ። አሁን ብዙ ሰው pause አድርጎ ነው፣ ቀጠሮ ሁሉ አለው። የቀበላ ዕለት የተገናኛትን የሚያውቃትን ዕለት ግድ የለም የትንሣኤ ዕለት አገኝሻለሁ ይላል። እግዚአብሔር ለሁለት ወር ከሁለቱ ከትንሣኤ በኋላ እግዚአብሔር ጡረታ የሚመጣ የሚመስሉ ጅላጅል አለ። የኔ ወንድም pause ሳይሆን ዝጋው፣ ግድ የለም። ኪስ ይራቆታል፣ ነፍስ ትራቆታለች፣ ሕሊና ይቆሽሻል፣ ሰብዕና ይረክሳል። እግዚአብሔርን ታጣዋለህ። እና እንግዲህ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ጾም ደንግጋ ወስና የልጆቿን ሰውነት የምታጸዳበት፣ የልጆቿን አእምሮ የምታጸዳበት የጾም ወቅት ነው። አሁን ሐኪሞቹም እንደነገሩ ብዙ ምግብ ከዚህ በፊት ተናግሬዋለሁ፣ እደግመዋለሁ። የሚያግበሰብስ በላተኛ እንኳን ሃይማኖተኛ ጥሩ ስፖርተኛ እኮ መሆን አይችልም። በላተኞች ስፖርት ሜዳሊያ አያመጡም። ታውቃለህ፣ ሮጮች ጠይቋቸው ቀረብ ብሎ ነው እንዳገኙ ያግበሰበሱ ቦርጭ እንጂ ሜዳሊያ የላቸውም። ስለዚህ ክርስቲያን እንዳገኘ አይበላም፣ እንዳገኘ አይተኛም፣ እንዳገኘም አያወራም። እና ጾሙ የመታደሻ የመለወጫ ወቅት ነው። ባይመሽ ምን ልታስተምር ነበር እንዳትሉኝ ጨርሻለሁ። እንደተነገረኝ ሆስፒታል ሊከፈት ነው ተብሏል። ቤተ ሰሊሆም ይባላል። ሰሊሆም ማለት ወራጅ ወንዝ ማለት ነው። ዓይነ ስውሩ በዮሐንስ ወንጌል ምዕራፍ 9 ላይ ዓይኑ የበራው ኢየሱስ ክርስቶስ ጭቃ አብኩቶ በምራቁ ዓይኑን ቀብቶ ሂድና በሰሊሆም ውሃ ታጠብ ሲለው እዚህ ጭቃ ቀብቶ እዛ ለውሃው ፈውስ ብሎ መመሪያ ሰጥቶ ያ ሲፈስ የነበረው መደበኛ ውሃ አሁን ተለውጦ ተቀይሮ ጸበል ሆኖ ዓይነ ስውሩ እያየ ተመለሰ። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የነፍስም የስጋም ሐኪም ቤት ናት። ሲርበን የነፍሳችን ሆቴል ናት። ስጋውን እንበላባታለን፣ ደሙን እንጠጣባታለን። ሲያመንም በጸበሉ እንፈወሳለን። የእግዚአብሔር ፈውስ ደግሞ ጠባሳ የለውም። ስር ነቀል ፈውስ ነው እግዚአብሔር የሚሰጠው። ሐኪሞቹ ሲያክሙን ኦፕራሲዮን ካደረጉ ጠባሳው አለ። ለጨጓራ የዋጠው ጉበት፣ ለጉበት ነው ጨጓራ እየነካ የጎንዮሽ ጉዳት አለ ይላሉ ሐኪሞቹ። እግዚአብሔር ሲፈውስ ግን ለአንዱ የወሰድነው ጸበል ለሌላው ያገለግላል እና ተጨማሪ ደግሞ በዘመናዊ መንገድ ልጆቿን ማስተናገድ አለባትና 12 ፎቅ ያለው እጅግ ዘመናዊ ሆስፒታል ሊከፈት ነው ተብሏል። ይህ ሁሉ መንደርደሪያ ብር አጡ ነው መቼም። መቼም ሌላ ነው። አንዳንድ ጊዜ እናንተ መስጠታችሁ ላይቀር እስኪ ለፍልፉ ትንሽ የምትሉ ይመስለኛል። አንዳንድ ጊዜ እስኪ እናያችሁ፣ ቆይ ቆይ ትንሽ አውሩ እስኪ ቆይ ዝም በላችሁ የሚሉ ሰዎች አሉ ይመስለኛል። እና ይሄን ያህል መለመን አለባችሁ እንዴ? ይሄን ያህል መጎትጎት አለባችሁ? ያላችሁ ስጡ፣ የሌላችሁ ደግሞ ለሚሰጡ አጨብጭቡላችሁ። ምን ችግር አለ? እና አይ ኧረ የለም፣ ኧረ የለም፣ ማንም የሰጠ፣ ኧረ ቆይ እኔ አጨብጭቡ አላልኩም፣ እንደው ሀሳቡን ነው የምነግራችሁ። እና በእውነት ምዕመናን እንደው ይህንን እንደው እንደ ማጠቃለያ የምነግራችሁ ነገር ጾሙን እንጠቀምበት። ግዴላችሁም፣ ግዴላችሁም ውስጣዊም ውጫዊም ለውጥ እናምጣበት። ጾሙን ደግሞ ውጫዊ የቅርጽ ለውጥ ያመጣል። ታውቃላችሁ፣ ብዙዎች እኮ ማታ ማታ ቅርጽ ለመጠበቅ እያሉ እኮ እንጀራ ከመሶብ ወጥ ከድስቱ ሳያጡ ፍሪጁ በምግብ ተሞልቶ እንዲሁ ይተኛሉ አይደለ? የስጋ ቅርጽ ይበላሻል፣ የሰው ዓይን አይደሰትም እኔን ሲያይ ብለው ነው። የነፍስ ቅርጽ ደግሞ ይበላሻል። ጾም የነፍስንም የስጋንም ቅርጽ ነው የሚያስተካክለው። የነፍሳችን ቅርጽ ለእግዚአብሔር ዓይን፣ የስጋችን ቅርጽ ለሰው እንዲያስደስት ጾሙ ያገለግላል። የውስጥም የውጭም ጽዳት ያደርጋል ማለት ነውና እባካችሁ እንደው እስኪ እንደው እንገምግም ኑሯችን፣ ሕይወታችን እንገምግም እስኪ። ህቱ ርእሰክሙ፣ ራሳችሁ መርምሩ ይላል መጽሐፋችን። ኢሳይያስ በብሉይ ኪዳን፣ ቅዱስ ጳውሎስ በሐዲስ ኪዳን፣ በቅዳሴያችንም ህቱ ርእሰክሙ በሉ እስኪ አንድ ላይ። ህቱ ርእሰክሙ፣ ራሳችሁን መርምሩ። ራስ መመርመር በመጻሕፍት በሃይማኖት የት ነው ያለሁት? ምን እየሰራሁ ነው? ማተቤና እኔ እንገናኛለን ወይ? ክርስትናዬና እኔ እንገናኛለን ወይ ብላችሁ ገምግሙና መርምሩና ትንሣኤው ሲመጣ በእውነት የህሊናም ትንሣኤ አባቶቻችን ይህንን ወቅት ትንሣኤ ህሊና የምንነሳበት ነው ብለዋል። የአስተሳሰብ ለውጥ፣ የአነጋገር ለውጥ፣ የአሰራር ለውጥ፣ እስካሁን ያሳለፍኩት አንደበቴ አልተሞረሸም፣ ልቤ አልጸዳም፣ የምሄድበት፣ የምውልበት፣ የምናገረው ሁሉ ክርስቶስን አይመስልም ብላችሁ ራሳችሁን ገምግማችሁ አንደበታችሁን አርማችሁ ህሊናችሁን አጽድታችሁ ትንሣኤውን በእርግጥም ክርስቶስ ተነስቷል፣ መቃብር ድል ተነስቷል፣ ሞት ተሸንፏል፣ መቃብር ባዶውን ቀርቷል። እንደተነሳ እንነሳለን፣ እንዳረገ እናርጋለን፣ እንደከበረ እንከብራለን ብለን ልናከብረው ይገባል ለማለት ነው። እነ መምህር ዘላለም ሰላም ብለው ውረድ ነበር ያሉኝ። ከሰላምታ አለፈ። የሰባኪ ችግሩ ይሄ ነው፣ እየነሸጠን ነውና ይበቃኛል። እንግዲህ መምህር ዘላለም ታላቁ በጣም ቁም ነገረኛ ወንድማችን፣ እነሱ ዘወትር ያስተምሯችኋል። እና እኔ እንደዚህ አይነት ወንድሞች እወቋቸው። እውነቱን ለመናገር እኔ እጅግ ነው የምደሰተው። በአንዳንድ መምህራን ነፍሴ ታርፋለች፣ ሕሊና ያርፋል። አሁን ደግሞ የመምህራኑ መምህራን የሊቃውንቱ ሊቅ መጥተዋል። መቼም ይሄን አለመናገር ሰይጣን ቢከፋው እግዚአብሔር ደስ ይለዋል። አባቴ ገብረ ኪዳንን አዳምጡ በየቤታችሁ። ሰምታችሁኛል? አዎ በሉ። አልሰማችሁም? እየቆራረጣችሁ አዳምጧቸው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከት መለኪያ ያ ስብከት። ይሄን እየመረረ ቢሆን መሰክረ ታውቃላችሁ። ሴት ስለ ሴት ሙያ ማውራት አትወድም ታውቃላችሁ። ምቀኝነት አለ በየቦታው። ግን አሁን እኛ እያንገሸገሸ ነው የምንናገረው፣ ፈንቅሎ ወጥቶብን እንጂ ምቀኞች ነን ታውቃለህ፣ አንናገርም። እና አባ ግን እግዚአብሔር ልኮልናል። እንዲሁ ስብከቱ ልብ ያሳርፋል። አዳምጡ ቤታ ዩቲዩብን ሌላ ረካሽ ቆሻሻ ብሔርን ከብሔር ሃይማኖት ከሃይማኖት የሚያጋጨውን የሚያላተውን የሚያባላውን ትታችሁ የሚያበላውን አዳምጡ። ግድ የላችሁ ትፈወሳል፣ ትቀየራላችሁ። እና ለእነ መምህር ዘላለም ሌሎች መምህራን እግዚአብሔር የሰጠናሉና እነሱን አዳምጡ። ደህና ደሩ።